ጉድ መጣ፣ ጉድ መጣ፣ ገንፎ ዛፍ ላይ ወጣ አለ። ሩታዬ መልስ ሰጠኝ ለእህቷ። እንዴ ቅናት ነው ወይ አለ። ሜሪና ነው የሩታ እህት አብርሽን ወደዋለሁ አላለችም? እርፍ እትማማቾቹ አንድ ትማማቾቹ አብርሽን ሊወዱ ነው መሰለኝ። ግራ የገባ ነገር ጦርነት ተጀመረ። ሁለቱም እትማማቾች አብርሽን ሊወዱ ፈልገዋል መሰለኝ። ሜሪ እኔ እንጃ በጣም ከባድ ውስጥ ነው የገባው። ሩታዬ እንደ ቅናት ነውም ልል ፈለገኝ ግራ ገባኝ አለች። ቀናች አልቀናች የእህቷን ፍቅረኛ ማግባትም ማፍቀርም አትችልም። በጣም ነው የሚደብረው። ስለዚህ ያው ሲያምራት ይቀራል እንጂ ያው ምን ይህ ላይ የሚደረግ ነገር አይደለም። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሩታ መልስ ሰጥታለች ማለት ነው ዛሬ። የእውነት በጣም ነው የሚገርመው። እኔ እንዲህ አልጠበቅኩም ነበር። ጭንቅላት የሚነካ ምት ነው የሰጠኝ ሩታዬ ማለት ነው። እንግዲህ እንደ ቅናትም ለማለት ፈልጓታል መሰለኝ። ሜሪና ደግሞ እኔ ምን ብዬ ቀናለሁ? አልቀናም፣ ታናሽ እህቴ ነች ይቺ ልጅ እህቴ ነኝ፣ መምከር እፈልጋለሁ አለ። ሩታዬ ደግሞ እንደምትለው ለቤተሰቦቼ ብዙ ብዙ ነገር እየተናገረኝ ከቤት ወጥቼ ተከራይቼ ነው የምኖረው አለች። እረፍ እነኚህ ሰዎች አሁን በውስጥ መጨረስ የመስላችሁ ነው። እዚህ ላይ መታችሁ ሁለታችሁም እንዲህ ነው እንዲህ ነው እያላችሁ አሁን ሚስጥር የምትጎላጎሉ ማለት ነው። የእውነት በጣም ነው የሚደብረው። ከፈለጋችሁ ይህ ነገር በውስጥ የሚያልቅ ነው እንጂ በሚዲያ ላይ አይደለም እንዴ። አረ የእውነት በጣም ነው የሚደብረው ይሄ ነገር። ሁልሽም በውስጥ ጨረሽ ማለት ነው። ባለፈው በውስጥ ጨረሰን አላችሁ፣ ከእንደገና ደግሞ ትነሳላችሁ። እሺ ምን አይነት አማርኛ ነው እናንተ ነገር? የእናንተስ ነገር የእውነት በጣም ነው የሚገርመው። ስለዚህ ግዴታ በውስጥ መጨረስ አለባቸው። እሷ ለእናትና ለአባቴ ያልሆነ ነገር እየተናገረኝ ነው ያጣላችኝ። ስለዚህ ነገሮቹ ደግሞ አሁን እየተስተካከሉ ነው አለ እና ተከራይቼ ነው የተቀመጥኩት አለ ቤት እና ቤትስ መከራየት የደረሽው አንቺስ ብትሆኚ ቤተሰቦችሽን እንዴት ያኔ እንዴት ትተሻቸው ሄደሽ ትከራይ ቻልሽ? ያኔ ማለት ከአብርሽ ጋር አልነበራችሁም እንዲ? አብርሽና አንቺ አንድ ጋር አይደላችሁም ወይስ አንቺ ለብቻ እሱም ለብቻው ተከራይቶ አንቺም ለብቻሽ ተከራይተሽ ሜሪናም ለብቻዋ ተከራይታ። ኧረ በስመ አብ! ኧረ ምን አይነት ነገር ነው? እሺ ባካችሁ እናንተ መላ ነገሩን እና እኛም ቁርጣችንን እንለየው። እንዴ በጣም ነው የሚደብረው ይሄ ነገር። የማይሆን ነገር እያሰባችሁ ነው ያላችሁ ነውስ ወይስ subscribe እንዲያድግ ፈልጋችሁ ነው አሁን ከወዲያ ከወዲህ እንደዚህ የምታራግቡት ማለት ነው? እኔ ይሄ ነገር አልገባኝም። ስለዚህ ለማንኛውም መልስ መስጠትሽ በውስጥ መስጠት ነበረብሽ። ታላቅ እህቴ ነሽ። ስለዚህ ከእንግዲህ ወዲያ እንዲያሰረኝ ምንም አይነት ነገር እንዳታወሪ ብላታለይ። እንግዲህ ያቺ ደግሞ እንጠብቃለን። ዛሬ ማታ የዋጭሳ መጣሏ የማይቀርም ሚስጥር ማውጣቷ የማይቀር ማለት ነው። ስለዚህ ሚስጥር ታወጣለች። እሷ እኔ ሚስጥር አወጣለሁ ብላለች። ተው ሚስጥር እንዳላወጣ ብላለች። እና ቤት ተተከራየሽ خلاص ምን ትጠብቃላችሁ? ለምን ተጋብታችሁ አትኖሩም? ማለቴ እናትና አባትሽ ጋር ቤተሰብ ሽማግሌ ይላክና አብረሽ ይላክና ሽማግሌ ይመለስ። ከዛ ተእናትና አባትሽ አንደበት ተሽማግሌዎቹ መስማት አለባችሁ እናንተ። ከዛ ቀጥላችሁ ከሽማግሌዎቹ አንደበት ስሙና ከዛ ወዲያ እንደ ተቀላቅላችሁ አብራችሁ ኑሩ፣ ተጋቡ። እናንተ የእሱ ቤተሰቦች ይዳሩት። خلاص እንደዛ ከሆነ ቤተሰቦችሽን አንቺ ኮብልለሽ ከሄድሽ خلاص አይዲሩኝም ቤተሰቦች የእሱም ማግባት እፈልጋለሁ ካልሽ ደግሞ የአብረሽ ቤተሰቦች ለምን አይድሯችሁም? ባጭሩ ማለት ነው። ነገር ግን ይሄ ነገር ድራማ ነው መሰለኝ፣ ውሸታችሁን ነው መሰለኝ። እኔ ግራ እየገባኝ ነው ይሄ ነገር ማለት ነው። ለማንኛውም እንግዲህ እናንተ ታውቃላችሁ፣ ፈጣሪ አምላክና እናንተ ናችሁ የምታውቁት። ስለዚህ እሷ ደግሞ እኔ ያለችው ዛሬ እህቴ ነኝ፣ ምንም ብል ምንም አይመለከታችሁም፣ ታላቅ እህቴ ነኝ፣ የፈለገኝ መናገር መብቴ ነው አለኝ። እሷ ደግሞ ትንሽየዋ ደግሞ አት እንግዲህ ወዲያ እንዳ በእኔ ሁለተኛ ምንም አይነት ነገር ቪዲዮ እንዳትሰሪ አለቻት። ስለዚህ በጣም ነው የሚገርመው የእውነት እኔ እንጃ እግዚአብሔር ቅር ይበላችሁ። ለማንኛውም ሁላችሁንም እናንተ ናችሁ እንግዲህ የምታውቁት ነገሮቻችሁን አስተካክሉ ማለት ነው። ሌላ ይሄ ነው የሚባለው ነገር የለም። ለማንኛውም ማለት ነው እና ውዶች እንግዲህ እኔ ሁላችሁም አስተያየት ኖራችሁ የራሳችሁ አስተያየት፣ እኔም የራሴ አስተያየት ስላለኝ ነው የሰጠሁት። እኔ የራሴ አስተያየት ተጋቡና ተቀመጡ ነው። خلاص ቤት ለቀሽ ተወጣሽ ተጋብተሽ ኑሪ፣ ሌላ ነገር አያስፈልግም። አይ ደግሞ ካልሽ ደግሞ ከቤተሰቦችሽ ጋር መስማማቱ ጥሩ ነው ብዬ ነው የማስበው። ማን እንደ ቤተሰብ እናትና አባትሽን ታርቀሽ ኑሪ እልሻለሁኝ ማለት ነው። ስለዚህ ሌላ ደግሞ እንግዲህ አዲስ ነገራችሁን ከእሷ ደግሞ እንጠብቃለን። እሷ ሁላችሁንም ነው የማዋረደው ብላለች። የቡታጅራ ልጆች ሁላችሁንም አዋረዳችኋለሁ ብላለች። አንድ ሰው አይድነኝም ብላለች። ስለዚህ ስለ እህት የመናገር መብቴ ነው ብላለች። ስለ እህቷ መናገር መብቷ ነው፣ ትናገር። ይችኛዋም መብት የለሽም ብትልም ኖሮ ምንም አታመጭም። ያው እንደፈለጋት እያጠበ የማስጣት መብቷ ነው ማለት ነው። እና ሌላ እንግዲህ ደግሞ ለማንኛውም እንጠብቃችኋለን። እኔ ይሄ ነገር በውስጥ ቢያልቅ ጥሩ ነው ብዬ ነው የማስበው። ሚስጥር የቡ ሩታዬ እንደምትለው ቡና እንደሚጠጡ ጎረቤቶች ታውቃላችሁ፣ እንደዛ ነው እየሰበሰበ የምታወራው ትላለች። አረ መገነኔ እንደው ምን አይነት ነገር ነው? እንደው ከባድ ነው እውነት። አክስትሽ ምነው ግን ዝም አለች? ማለት አክስትሽ እንዴት መልስ አልሰጠችም? አንቺ እስከ ዛሬ አክስትሽ ጋር ነበር እየተማርሽ ያለሽው እሮታ ማለት ነው። እንዴት ዛሬ ቤት ተከራይተሽ ልትኖር ይቻልሽ? ይሄ አንድ ጥያቄ ነው ማለት ነው። እና የእውነት እኔ አላቅላችሁም፣ እንግዲህ እናንተ ታውቃላችሁ። እኔ ግን ይሄ ነገር አላማረኝም፣ ድራማ መሰለኝ። እና እንግዲህ ለማንኛውም ራሳችሁ ታውቃላችሁ። እንግዲህ ሰላማችሁን ይመልስላችሁ፣ ፍቅራችሁን፣ አንድነታችሁን ይመልስላችሁ። ከዚህ ሁላ ጭቅጭቅ ተጋብታችሁ መኖሩ በጣም አሪፍ ነው ብዬ ነው የማስበው። አለተበዛ ግን እንደዚህ ሁልጊዜ ከእነሱ ጋር ጭቅጭቅ ንዝንዝ በጣም ነው የሚደብረው። ስንት ጊዜያችሁ ስንት ወራችሁ እናንተ አዲስ አይደላችሁም፣ ብዙ ወራት ሆናችሁ እኮ። ስለዚህ ተጋቡና ተቀመጡ እላችኋለሁኝ እኔ እንደ ራሴ ከሆነ ማለት ነው። እና እንግዲህ ሩታዬ ለማንኛውም አይዞሽ፣ ሁሉ ነገር ያልፋል ማለት ነው። እንግዲህ ትክክለኛ ፍቅረኛሞች ከሆናችሁ የእውነት በጣም ነው የሚገርመው፣ በጣም ነው የሚደንቀው ብዬ ነው የማስበው። እና እንግዲህ ፈጣሪ ካለ ነገሮቻችሁን አስተካክሎላችሁ ወደ ትዳራችሁ የምትገቡ ከሆነ በጣም ደስ ይለናል ማለት ነው። እንግዲህ ትዳራም ታልሆናችሁ ደግሞ ፈጣሪ አምላክ ያውቃል። እሷ ግን ነገሮችም እየተስተካከሉ ነው ምናምን ብላለች። ስለዚህ በጣም ደስ ይላል። እንግዲህ እግዚአብሔር ያቅላችኋላችኋለሁ። እና ውዶች እንግዲህ ዛሬ ጁምአ፣ ዛሬ ከሐሙስ ነው። እኔ እንግዲህ አለብኝ ውዶች፣ እሺ ነገም አዚም አለብኝ ዛሬም አለብኝ። ስለዚህ ለማንኛውም አይዛችሁ በርቱ፣ ጠንክሩ። ሁላችሁንም እኔ ወዳችኋለሁ፣ አከብራችኋለሁኝ። እንግዲህ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም በየሃይማኖታችሁ ጸልሉ ውዶቼ፣ ለኢትዮጵያ ሀገራችን። ኢትዮጵያ ሀገራችን ሰላም ስትሆን እኛም ሰላም እንሆናለን እላችኋለሁኝ ውዶቼ። እንግዲህ ሰላሟን ይመልስልን ሀገራችንን እና ሁላችሁም subscribe ላደረጋችሁ ከልብ ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። ከኔም በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። ከልብ ከልብ ነው የማመሰግናችሁ። እና እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። Bye bye።